السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀይቅ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ الحمد لله። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። በአዲስ ቪዲዮ ተከስቻለሁ ማለት ነው። አረ ማልሰማው ጉድ የለኝም። እኔ ዛሬ የሰማሁትን እንደ ማመን አቃተኝ ማለት ነው። እውነቴን ነው የምላችሁ እና አረ ሴቶች ወደ የት እየሄድን ነው? እኔ እንጃ። ሱመያ ሶስተኛ ባሌን አፈቀርኩ ያለችው ከዱባይ መድኃኒት ጠጣች ብላ ስትል አላመንኩም ነበር። ሁለት መልሶ ደግሞ ባባ ያኔ ሰኢድ ወላሂ ብሎ ሲል ስሰማው አመንኩት ማለት ነው። እሱ እንደማይዋሽ አውቃለሁኝ። ያኔ ሱመያ እኳ ቀልዷ ምንም አያስታውቅባትም። እና ሴቶች ግን ምን አስባችሁ ነው ማለቴ አልገባኝም። እንዴ አንድ ሰው በእናንተ ምክንያት ትዳሩን ይጣ፣ ልጆቹን ይጣ፣ የልጆቹን እናት ይጣ፣ የሚወዳት ሚስቱን ይጣ። እንዴ አረ ምን እያሰባችሁ ምን ነው? ትዳር ያለው ወንድ ካላገባን አንኖርም አላችሁ። እሳ ምን ነው ትዳር ያለውን ወንድ ቤት የራሱን ቤት እየኖረ ያለ ሰው፣ ትዳሩን እያሞቀ ያለ ሰው እሱን በቃ የኛ ካላደረግን አንኖርም፣ ሌላ ወንድ የለም በዚህ ዓለም አላችሁ። እሳ ለምን እንደዛ ታረጋላችሁ? ለምን ራሳችሁን ታረክሳላችሁ? ሀይቀት ነው ማለት ነው። እራሳችሁን ለምን ታረክሳላችሁ? አረ ተው፣ አረ ፈጣሪያችሁን ፍሩ። ተው ተው። የራሳችሁ ርዝቅ ባለበት አገር የራሳችሁ የሆነ ሰው አላህ አዘጋጅቶላችሁ እያለ ይሄ ለራሱ ከምሬ ነው በጣም የሚያሳፍር ነው ማለት ነው። የሚያሳፍር ነው። እንደዛ የጮሽ record የምታረጊው ጉድ ምን ነው? ኧረ አስተግፊረላህ ከምሬ ነው የምላችሁ። እችኛቱስ እሺ prank አድርጓት ልቧን እንትን ብሏት ነው ብለናል። እሺ ይሁን፣ ወጣት ናት። እዛ ላይ ደግሞ በሰው ፊት እንግዲህ እንደ አካባቢያችን ባህል ይለያያል። እኔ አንድ ሰው እንግዲህ አንድ ሰው ራሱ አሁን እኔ አግብቼ ብፈታ እኛ አካባቢ አግብቼ ከፈታሁኝ ለምን እንደሆነ ለምን ይላሉ ማለት ነው። ሁለተኛ ባል ሲመጣልኝ በጣም ሰአብ ነው ታውቃላችሁ። የሰፈር ሰው ተጠይቆ እከሌ ለምንድን ነው የፈታት? ለምንድን ነው የፈታችሁ? አግብታ ለምን ፈታች? ምን ባህሪ ኑሮባት ነው? አረ ምን ችግር ኑሮ ነው? ከቤተሰቦቿ ከሷ ብዙ ነገር ይጣራባችኋል ሰፈር ማለት ነው። አንገት የሚያስደፋ ከሆነ አንገታችሁን እየደፋችሁ ትኖራላችሁ። ወይ እሷ እንደዚህ ስትሰራ ተይዛ ነው፣ ወይ እንደዚህ አድረጋ ነው። የሆነ የሚያዋርድ ነገር ካለባችሁ ወይንም የሆነ ሰው እንደዚህ ነው ብቻ የሆነ ነገር ካለባችሁ አንገታችሁ እንደደፋችሁ ነው የምትኖሩት ማለት ነው። ስለዚህ የሆነ እኔ እንደ አካባቢ ባህል ወይንም እንደ አካባቢ ወግ ያየሁት እችኛይቱን አዩን በቃ ምናልባት በአደባባይ ውሸት ነው ብሎ ሲላት ልቧ ስለተሰበረ ወጣት ናት እንዳትጎዳ ብያልኩኝ ማለት ነው። እውነት ከሆነ ማለት ነው። የእውነት ከሆነ prank ላደል እሱ prank ነው ብሏል። ነገር ግን እሷ የእውነት ደግሞ ካላገባኝ ብላ እስካለችው ድረስ እንግዲህ እሷን ለማትረፍ ሲል ሊያገባት ወስኗል። ያ ላንስ ብሎ ሶስተኛ ደግሞ እኔ ኧረ መሞት ካማረሽ አይደል ለምን ድርግም አትይም እንኳን መድኃኒት አይደለም ከፎቅ ለምን ራስሽን አትጠይም? ከምር ይሄ ምክንያት አይሆንም፣ ምክንያት አይሆንም። ይሄ ልጅ ሰው እኮ የሚኖረው በሰው ሀገር ነው አይደለ? ትናንትና ነው ቤተሰቦቹን ላይ ሀገሩ የገባው አይደለ? ስለዚህ በሰው ሀገር ልጆቹን እያሳደገ ቤቱን እየመራ እየለፋ ያለ ሰው ግዴታኛ እኔን ካላገባ አግብቶሽ ምን ሊያደርግሽ ነው እንዴ? ሙክት ነሽ፣ እንዴት ትታረጃለሽ? ምን ነው እናቴ፣ አንድ ሰው እኮ የሚያውቅ ሰው ኃላፊነት አለ። ኃላፊነት እንዳለበት ስለሚሰማው በቃ የአንዷን ሚስቱንና የልጆቹን ሀቅ መወጣት ልጆቹን የማሳደግ የመንከባከብን ያስባል ማለት ነው። ምናልባት እኔ ሰኢድን የተረዳሁት እንደዛ ነው። አረቦቹን የመኔዎቹን እምቢ ያለው ምናልባት ሀቃቸውን አልወጣም፣ የሚፈልጉትን ማሟላት አልችልም፣ እንደኛ ሀበሻዎች አይደሉም። ሁለተኛ ደግሞ የሚስቴን የሱመይቴንና የልጆቿን የጀሚላን የባባ ትንሹን የሁላቸውንም ሀቅ መወጣት አለብኝ፣ አብቃቅቼ መያዝ አለብኝ ብሎ ስለሚያስብ ነው ብዬ አስባለሁኝ። ያላገባው ማለት ነው። እና ሚስቱን ፈቶ ያግባችሁ እንዴ! አበዛችሁት ማለት ነው። አረ ሴቶች አታሰድቡን። አብዛኛውን የአረብ ሀገር ሴቶች ነቅለዋል፣ የአረብ ሀገር ሴቶች እንደዚህ ናቸው፣ ሩዛቸውን እየቀቡ እየተባለ አታሰድቡን ማለት ነው። የራሳቸው የሆነ ርዝቅ አለ። ሶብር አድርጎ እንሻላ አንድ ቀን ያንን ርዝቃችሁን ታገኙታላችሁ። ማንኛውም ሰው የተጻፈለትን ህይወት ነው የሚኖረው።
እናንተ መርዝ ስለጠጣችሁ፣ እናንተ ምን ስላደረጋችሁ ወይ ፍክች የሚቀየር ነገር የለም። ኢላ ኃጢአት ገብታችሁ ራሳችሁን ብታጠፉ እንጂ ማለት ነው። እና ራሳችሁን ሆኑ፣ ራሳችሁን አታሰድቡ፣ ራሳችሁን አታዋርዱ። ሀቂቀተን በጣም ከባድ ነው። የአረብ ሀገር ሴት እየተባልን የምንሰደብበት ወላሂ ኧረ ያሳፍራል። አሁን እንግዲህ ሰቡት ማለት ነው፣ ሰቡት እንደው ሀቂቀተን ኧረ እንደው ራሳችሁን እንደው አሁን መርዝ ጠጥተሽ ብትሞችስ? አይ እሱ እንዲያገባኝ ፈልጌ አይደለም ራሴን ለመግደል ነው። ምን ማለት ነው? ምን ማለት ነው እንደዛ ብለሽ የምትዩ? ተአወዱ ምን ሸይጣን ማለት ነው። አዑዙ ቢላሂ ምን ሸይጣን ረጂም ብላችሁ ዱአ አድርጉ ማለት ነው። ሰው የተጻፈለትን ህይወት ሊኖር ያልተጻፈለትን ለማግኘት እንዴት ራሱን ሀራም ውስጥ ያስገባል? ኃጢአት ውስጥ ያስገባል እንዴ? የተጻፈልሽ እኮ አለ ሀይበቴ፣ የተጻፈልሽን እኮ አላህ የጻፈልሽ አለ። ኢንሻአላህ ከሶብር በኋላ የተሻለ ነገር እንዳለ አላህ ሱብሃነሁ ወተዓላ በብዙ በብዙ አንቀጾች በብዙ ሀዲሶች ተነግሮናል አይደለም? ሶብር ጀሚል። ምናልባች በሰው ሀገር ሆነሽ ያልተሳካልሽ ሊሆን ይችላል። ነገ ጧ ኢንሻአላህ ሀገሬ ስትገቢ የተሻለ ህይወት ትኖሪያለሽ ማለት ነው። ምናልባች ሰይድን የሚያስንቅም ወንድ ሊሆን ይችላል። ቆይማ እንዲህ እኮ በጣም ይገርመኛል። አብዛኛውን ሴቶች ትዳር የያዘን ወንድ ትመርጣላችሁ። አዎ እንዴ እኔ እኮ እየፈራሁ ነው ራሱ ማለት ነው። ነገ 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 እኔም ባለቤቴን ይዤው ብመጣ በዛ አይነት ይቀሙኛል ብዬ እየፈራሁ እኮ ነው። ከምር እንዴ ይሄን ሰውዬ እየተጨናነቀ እያያችሁት አይደል እንዴ? እየተጨናነቀ አይምሮ busy ሆኖ ስንት እየሆነ እያያችሁት እንዴት መልሳችሁ ሌላ ነገር ሌላ ጭማሪ እንትን ብሶት እዛ የልጆቹ ናፍቆት የሚስቱ ናፍቆት አለበት። እዚህ ባልፈለገው ነገር ውስጥ እንግዲህ እየገባ ነው፣ ባልፈለገው ነገር ማለት ነው። ባልፈለገው ነገር ማለት ነው። እንግዲህ ሀያትን አላፈቅራትም ብሎ ሳያፈቅራት ነው የሚያገባት። ምክንያቱም እሷን ህይወቷን በሱ ምክንያት እንዳታጠፋ ስለሚፈልግ ማለት ነው። ገና ወጣት ናት፣ ብዙ ነገር ይጠብቃታል እና በሱ ምክንያት ህይወቷን መቅጠፍ ስለሌለባት ማለት ነው። እና ለማንኛውም ሀሳቤ ይሄን ይመስላል ማለት ነው። ሱመይቴ ደግሞ አይግረምሽ፣ በቃ አይግረምሽ፣ አይግረምሽ። እንግዲህ ወንድ ላይ ቆረጠ ስለለፈለፉ አያገባቸውም። ስለዚህ ምንም አይምሰልሽ ነው የምለው። ወደ ሁለተኛው ስጓዝ ሀያት ዩቱብ እንግዲህ ኢትዮጵያ ከገባች ቆየታለች። ነገር ግን በጣም ጀግና ሴት ናት። ኑሮዋን የምትኖረው የራሷን ህይወት የራሷን በቃ ኢትዮጵያ የምንኖረውን ህይወት ቁልጭ አርጋ የምታሳይ ጀግና፣ ተለባብሳ አለባብሳ የማታልፍ ጠንካራ እህት ናት ብዬ አስባለሁ ማለት ነው። እውነቴን አበረታቷት፣ 100,000 አስገቧት ማለት ነው። እየጠነከረች ነው፣ 80 ምናምን ነው ያለች መሰለኝ እና ወላሂ በጣም ነው የተመቸችኝ ማለት ነው። ብዙ ጊዜ እከታተላታለሁ፣ ግን comment ምናምን መጻፍ አልወድም እና ያው ውጭ ላይ እንደዚህ እንጀራ የምንጋግረው በእንጨት ነው፣ በጉፋፊ በምኑ በምኑ ነው የምናበስለው። ምክንያቱም አንዳንድ ጊዜ አሁን ያንቺ ይጠቅምሻል ብዬ የማስበው ላቀች ምጣድ ብታሰሪና እንደው በትንሽ ነገር ሳይለበልብሽ ወደ አንድ በኩል ጢሱ እየወጣ ያንን ብታስገጥም ይላለሁኝ። እኔ እንጃ 5000 ይሁን 4000 ይሁን እንደዛ ነው። ላቀቹን ብታስገጥም ይላለሁኝ ማለት ነው። ምክንያቱም ይለበልብሻል። እኔም ግን እንደዚሁ ነው የምጋግረው። ነገ ደግሞ እኔ ሲሄድ ኢትዮጵያ አሳያችኋለሁኝ። ሁላችንም የምንኖረው ህይወት ነው እና አንዳንድ ጊዜ አንቺ እንደዚህ አድርገሽ ጋግሪ፣ ሴትነት ሙያ የለሽ ወይ ምናምን ብላችሁ አልፋችሁ የምትናገሩ ሴቶች እናንተ ሙያ የሌላችሁ ሴቶች መሆን አለባችሁ ማለት። ዝም ብላችሁ መቦጨቅ ሰውን የምትወዱ፣ የሰው የሚሰራው የማያስደስታችሁ፣ ነገር ግን ቃላታችሁ ሰውን የሚሰብር ማለት ነው። ስለዚህ አይዞን ማለት እያለባችሁ አረብ ሀገር ስለሰራን የአረብ ሀገር ብር እኮ ያልቃል። ማን ነው የአረብ ሀገር ብር እንደው አብሮ የዘለቀ ማን አለ? ምናልባት የሆነ ነገር ላይ አድርገው ወይ መሬት ላይ የሆነ ነገር ገዝተውበት ያታረፉ ሰዎች ሊሆኑ ይችላሉ እንጂ ማንኛውም ሰው በቃ የሚኖረው ያን ነው። የገጠር ሰው አብዛኛውን ያው ነው የምኖረው። አብዛኞቻችን የገጠር ልጆች ነን። ምን ነው ከተማ ተወልደን አድገናል፣ በኤሌክትሪክ ምጣድ ነው የምናበስለው አላችሁስ? እና እሷን ሞራል ልንሰጣት እና በርች ልንላት እንጂ እንጀራውን እንደዛ አድርገሽ ምጣዱን ጭራሽ ምጣዱ እንደዛ አድርገሽ ሰው እኮ ምንድን ነው ይባላል። ምጣድና ሴት ይተዋወቃል። በቃ እንደ ቤቱ ነው ማለት ነው። ስለዚህ እኔ ለምሳሌ የኔን ምጣድ ጎረቤት ማታ ትጋግርባትም፣ ምክንያቱም ባህሪዋን አታውቃትም። እኔ ባህሪዋን አውቃታለሁ። ምጣዴ ነች፣ የት ላይ ፈጥና እንደምሰማብኝ፣ የት ላይ እንዴት እንደሆነ በደንብ አውቃታለሁ፣ ምጣዴ ምን እንደሚያስፈልጋት። ስለዚህ ማያ ልታስተምሯት መመክሯት ሴቶች ግን አላህ ልብ ይስጣችሁ ማለት ነው። ከምሬ ነው የምላችሁ። አይዞሽ ማለት ቢያቅታችሁ ያልሆነ ነገር አትናገሩ እላለሁኝ። አለኩልህልን መበረታታት የሚፈልጉትን እናበረታታ። አንዳንድ ደግሞ የማይሆን ነገር ከሰማን በቃ ተው እንበል ማለት ነው። ሀቂቀተን እኔ እንደዚህ የሰው ባልን ለመቀማት የሚጓጉ ሰዎች፣ ራሴን አጠፋለሁ እያሉ የሰው ባል ለመቀማት የሚሮጡ ሰዎች ከምሬ ነው ምላችሁ፣ አላህን ፍሩ፣ አላህን ፍሩ። ከምሬ ነው ምላችሁ። የራሳችሁን ህይወት ኑሩ፣ የራሳችሁን ጠብቁ፣ የራሳችሁን ሀላል ጠብቁ። የሰው ባል ግድ በጉልበት እንቀማ ትበሉ፣ የሰው ትዳር አታፍርሱ። እነዚህ ሱመያ አሁን ልጆችን ይዤ አገር እገባለሁ ካለች በየት ብሎ ነው የሚያገኛት? ስለዚህ ተለያይተው ቀሩ ማለት ነው። እነዚህ ልጆች ደግሞ አባታቸውን እየናፈቁ ሲኖሩ ምን አይነት አይምሮ እንደሚኖራቸው ሰቡት። እና ያ ያ ነገርን እያሰባችሁ በሰው ትዳር ላይ ጣልቃ አትግቡ እላለሁኝ። እንግዲህ አላህ ሱብሃነሁ ወተዓላ ሀገራችን ሰላም፣ እኛም በያለንበት ሰላም ያድርገን። ሰላማችሁ ብዝት ይበል። በቀጣይ ሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።